የህወሓት አሸባሪ ቡድን ሶስተኛ ዙር ጦርነት መክፈቱን ተከትሎ ለሀገር ሰላም ዘብ የሆነው የሀገር መከላከያ ሰራዊት በተለያዩ አካባቢዎች መስዋዕትነት እየከፈለ ሀገር እያጸና ይገኛል። ህዝቡም ሂደቱን በተለያየ መንገድ እያገዘ ነው። በወሎ ግንባር የተገኘው ፋና ቴሌቪዥንም ከመከላከያው ጎን የተሰለፈውን የአካባቢውን ማህበረሰብ ተግባር ተመልክቷል።
ከመደምሰስ አንጻርም ደግሞ ማህበረሰቡ በጋራ ሰራዊቱን እየደገፈም እየተዋጋም ጭምርም ነውና እዚህ እየተደረገ ላለው ድጋፍ ምስጋናችን በጣም የላቀ ነው። አሁን ብቻ የተደረገ አይደለም። ከተጀመረበት ጊዜ ጀምሮ እስካሁኗ ድረስ ድጋፉ አልተለየም። ምግብ በማዘጋጀት ግንባር ድረስ በመውሰድ በየቀኑ በየቀበሌው ሴቱ ተደራጅቷል። ታች ግዳን ወረዳ ከባቢው ደቡብ ወሎ፣ ሰሜን ወሎ ተደራጅቷልና በያለበት ሁሉ በሬ እየታረደ በየቀኑ እንጀራ እየተጋገረ ውሃ እየተወሰደ ያለበት ሁኔታ ነው ያለውና ሰራዊቱ እንግዲህ ትኩስ ምግብ እየተመገበ ጭምርም ነው ውጊያውን እየፈጸመ ያለው። ይሄ ደግሞ ወደ ኋላ ሳያስብ ጠንካራ ደጀን አለው። ጠንካራ ደጀኑን ይዞ ውጊያውን ብቻ እንዲያስብ በተሳካ ሁኔታ ውጊያው እንዲጠቃለል ያደርገዋልና ድጋፉ ይሄ ነው ብለህ የምትገልጸው አይደለም በቃላት።
የሀገር ሰላም እስኪረጋገጥ ድረስ ከሰራዊቱ ጎን መቆም ተገቢ መሆኑ የተነሳ ሲሆን ሁኔታዎችን ያማከለ ድጋፍ አሁንም እንዲቀጥል ተጠይቋል።
መላው የኢትዮጵያ ሕዝብ ከዚህ በፊት ያደርግ እንደነበረው ድጋፍ ሁሉ አሁን ሰራዊቱን መደገፍ መቻል አለበት። አሁን እየተደረጉ ያሉት ድጋፎች በዚህ አካባቢ ነው። በእርግጥ የሚሰባሰቡ ሁኔታዎች አሉ። አንዳንድ መረጃዎችን እያየን ነው። እንደ አጠቃላይ ግን ባለፈው ዓመት የነበረው አይነት ሞራል በሀሳብም፣ በፋይናንስም፣ በገንዘብም፣ በጉልበትም በሁሉም መልኩ ማለት ነው ሰራዊቱን አይዞህ ከጎንህ ልንለው ይገባል።
ከፋና ቴሌቪዥን ጋር ቆይታ የነበራቸው የወሎ ግንባር ሎጂስቲክስ ኃላፊ ሜጀር ጀነራል ጥሩዬ አሰፌ ለሀገር እየተዋደቀ በተለያየ ምሽግ ለሚገኘው የመከላከያ ሰራዊትና ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ ብለዋል።
በያለንበት ነው የምናከብረው። እንግዲህ በምሽግ ያለው ጀግና የመከላከያ ሰራዊታችን መልካም አዲስ ዓመት ለማለት እፈልጋለሁ። ለኢትዮጵያ ሕዝብም እንግዲህ መልካም አዲስ ዓመት፣ መጪው አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የመተሳሰብ ሰላማችን የሚረጋገጥበት የጋራ ጠላታችን በጋራ የምናስወግድበት የልማት ዘመን ይሁንልን ብዬ አስባለሁ እና መልካም በዓል።